ህይወት ነው። ህይወት ከህይወት በላይ እንዴት ነው? ለምሳሌ ይሄ ቁርአን አለ አይደል? በነገራችን ላይ አንዳንድ ኡስታዞች ሲናገሩ የሰማሁት ነገር ምን አለ፣ ቁርአን ምድር ላይ እስካለ ቅያማ አይቆምም ይባላል። እና እስልምና የሚባለው ህይወት ነው። Just ህይወትህን የምትመራው ደግሞ በቁርአን እና ሰዎች ይህንን ህይወት የሆነውን የምታገኙት ቁርአን ላይ ስለሆነ ቁርአንን አንብቡ፣ እናንብብ። ከዛ በተረፈ እስልምና ህይወት ነው። ከህይወት በላይ ደግሞ እንዴት አድርጌ ከቃል በላይ ነው ጥያቄውም መልሱም፣ ነገር ግን ህይወት ነው ባጭሩ።
ጀዛከላህ። Okay፣ እናመሰግናለን። አሁን ወደ በላያ ማለት ትችላለህ።
ሰው እየቀነሰ ነው። Yeah፣ ሰው እየቀነሰ tap ና share አድርጎ።
እኔ ምን ፈልጌ ነበረ መሰለ፣ ከወንበር ተነስተህ ዝም ብለህ ደጅ ላይ ሮጠ ምናምን ገብተህ ይሄ ነው እስልምና እንድትለው ነበር የፈለኩት። ምን ነው ስለ ያሳብዳል፣ ማበድ ብቻ ነው ያሳብዳል፣ መልስ የለውም ከላም የለውም እንድትለው ነበር የምፈልገው መሰለህ። ብዙዎቹ ከልመዋል፣ ግን ከላም የለውም እስልምና። አልሐምዱሊላህ ረቢል ዓለሚን። ማንም በአንደበቱ ሊገልጸው የማይችል ነገር ቢኖር ይለላህ ነው። ወላሂ ደስ የሚለው ነገር ይሄ ነው። ግን አልሐምዱሊላህ አሁን ወደ እንትን አንቴናዬን አትጎትትብኝ።
ጀዛከላህ ስለዚህ
ፍፄ ጋር ልቁምበት እባክህ ላላህ ብለህ።
እሺ፣
ይኸውልህ እንግዲህ ይሄን ወንድማችንን የማያውቀው ሰው የለም። ግማሾቻችን ፍፄ ፍፄ ፍፄ፣ ግማሾቹ ደግሞ አንዋር አንዋር አንዋር፣ exclusively ደግሞ ማኒኒ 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 ምንላለን።
ማኒኒ ያንተ
ማነው ምንድን ነው ምናምን ብዬ ከበድ ያለ ነገር አልጠይቅም። ነገር ግን እንደ ተራ ጥያቄ original ስምህን ትነግረናለህ። ፍፄ እንደሆነ ይገባኛል፣ ግን ሌላው ጀማው እንዲያውቀው ትነግረንና ዲነል ኢስላምን በትዳር ነው ወይንስ ከትዳር ውጭ ነው ያገኘው? መቼ፣ የትና እንዴት? By the way ሰባት ጥያቄ ነበር ያዘጋጀውን እዚህ ጋር አሁን ይኸውልህ፣ ቆይ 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 ቆይ፣ ይኸውልህ ሰባት ጥያቄ ነበር ያዘጋጀሁት፣ ግን ኢብሮ ያስገባቸውን አህዋን ሳይ የሆነ እንደ በላይ ያበዛው ምናምን ነገር ጭቅጭቅ እንዳይሆን ፈጠን ፈጠን ብሎ ይኸውልህ ቀጠን ቀጠን ያል ግን ከበድ ያለ ደግሞ basic point አለኝ፣ የማልፋታ አንድ point ስላለኝ እሱ ጋር ከመምጣት በፊት ትንሽ ጀማውን ፈታ ለማድረግ ብዬ። በረከላ ፊት።
ኢንሻአላህ። መጀመሪያ ከስሜ ልጀምር።
እንዴ?
ማንነት
ይኸውልህ አመልጦታል ፕሮግራም።
ኢብሮ ኢብሮ ኢብሮዬ እወድሃለሁ።
አሁን የጠየቀው ጥያቄ ቅድም
አቤት ወድ አቤት ወድ።
ኢብሮ፣ የ guest ጥያቄ ከሆነ ያው እንትናቸው ይከበር፣ ችግር የለውም።
እሺ፣ ግን ፕሮግራሙ ስላመለጠው ነው። በመሀል ወጥተህ ነበር እንዴ? እሺ፣ ችግር
ወጥቼ ፎቅ ላይ ነበር።
አንድ ደቂቃ ያላነሰ ፈጠን ፈጠን ቀጥል። በላያ ወደ ጥያቄ።
የመጀመሪያው ጥያቄውን መልስና እንቀጥላለን። ቶሎ ቶሎ።
Okay፣ ስሜ ፍጹም ይባላል።
ሰው ቪዲዮ ላይ የምታዩት ሰው ማን ነው? Original ስሙ ማን ነው?
ይኸው መልሻለሁ።
ሁለተኛው ጥያቄ ግን ዲነል ኢስላም ከትዳር ከቤተሰብ በፊት ወይንስ በኋላ?
ይሄ ነው አንደኛ ጥያቄ። በቃ ያስኩልህ ይሄ ነው የመጀመሪያው።
ዲነል ኢስላምን የተቀበልከው ነው ወይስ የትኞቹ ይበልጣሉ ነው የምትለኝ?
ናም፣ መጀመሪያ ማንነትን አስተዋውቅና ከዛ ዲነል ኢስላምን ከትዳር በፊት ወይንስ before?
Okay፣ ስሜ ፍጹም ይባላል። Original ስሜ ማለት ነው። ዲነል ኢስላም ከትዳር በፊት።
አለቀ።
ማሻላ። ዲነል ኢስላም ላይ ባለቤትህ፣ ልጆችህ፣ ቤተሰቦችህ፣ እናትና አባትህን ማለት አልፈልግም እንዳይረስምብህ ጥያቄው። ባለቤትህ ግን አንተ ሙእሚን በመሆንህ ምን ያህል ደስተኛ ነች? በትዳርህ ውስጥ ዲነል ኢስላም ምን ያህል impact አለ?
ይሄ ነው ጥያቄ።
Okay።
አህመድ ግን የተጠየቀ ጥያቄ ወደ ሌላ ፕሮግራም እየሰራችሁ ነው። በነገራችን ላይ ሌላ ጊዜ እንደዚህ ያላ Just ፕሮግራሙ ካለቀ በኋላ እንሰናበታለን።
ባለቤቴ
ሌላ ፕሮግራም ነው የሚቀጥለው እና እንደዛ ነው። ለምን መሰለህ ፕሮግራሙ already በአንድ ሰዓት ውስጥ ፕሮግራሙን እንትን ስላልነው እኔ አሁን just ፕሮግራሙ ላይ ሀሳብ
ትክክል ነህ፣ የተናገርከው ትክክል ነው። ይሄ ግን ይኸውልህ ፍፄ ነው፣ ፍፄ ነው፣ የጀማ የልብ ትርታ ነው። ሁላችንም የምንወደው ሰው የጀማ የልብ ትርታ ነው።
ይኸውልህ ካለ ሰዓት ላይ ይኸውልህ ወቅተል አላህ በሙሉ ጨምረህለት እያንዳንዱ እዚህ ውስጥ ቢጠይቀው ወላሂ ጀማ ሁሉ ደስተኛ። ይሄንን ደግሞ ሀቂቃ ነው ማለት ይችን ይመልስና የመጨረሻ አንድ ጥያቄ ጠይቋሉ። ከዛ ለእህቶች እዚህ ጋር እነ ሀናን አሉ፣ እነ ሂዊ አሉ። ሀዊ እንደውም በጣም እየጨቀጨቀች እኔ ራሴ hold አድርጌ ነው ያስኳት፣ ትቀጥላለች። ስለዚህ ፍፄ ይሄን መልስና የመጨረሻ ደግሞ አንድ ጥያቄ ነው።
Okay ኢብሮ፣ ለምን እንደዚህ አታደርግም? ማለት ፕሮግራም ከዚህ በኋላ like አንድ ሰዓት ትመድብና ከዛ በኋላ maybe 30 ደቂቃ ለ guest የምታደርገው ካለ ታደርጋለህ። ለዛሬ I don't know ፕሮግራምህን አላውቅም። እኔ ከአንተ ጋር የነበረኝ ፕሮግራም ጨርሻለሁ። ግን እዚህ ያሉ ሌሎች እህት ወንድሞች ምናልባት መጠየቅ የሚፈልጉት ነገር ምናምን ካለ ያው I don't know, it's up to you፣ የአንተ መድረክ ስለሆነ ያው መግለጽ ይችላል።
እንትን ፕሮግራሙን በደንብ አድርጌ ልንገራችሁ። የምነግራችሁ ነገር ምንድነው? ፕሮግራሙ ቆይተው አንድ ሰዓት ነው። በአንድ ሰዓት ውስጥ ማንሳት ያለብኝን መነሳት አለባቸው እያሰብኳቸውን ነገሮች እናነሳለን። ከዛ በተረፈ ፕሮግራሙ ካለቀ በኋላ ግን እንግዳውን ከፈለገ እንትን ይላል።
ለስንት ሰዓት ያህል ካለቀ
ስራ አንድ ሰዓት።
ለስንት ሰዓት ያህል ነው ፕሮግራሙ ካለቀ በኋላ ጀማ መጠየቅ የሚችለው? ለምን መሰለህ? የስጋ ማስታወቂያ እኮ ግማሽ ሰዓት ጨርሷል።
Okay፣ ለማንኛውም አሁን ሰዓቱን save እናድርገውና
ስጋ ነው የበላነው ላላህ ብለህ እንዴ።
እስካሁን በላይ አሁን ሁሉም ጥያቄ መመለስ ችል ነበር በዚህ ሰዓት።
አሳዩ ላላህ ብላችሁ።
እሺ በቃ
ወደ ጥያቄ ቀጥል።
እንደዚህ እናድርግላችሁ፣ ያልተመለሰ ለዛሬ ብቻ አንድ ጥያቄ በላይ ያፈቅድልሃለሁ። አንድ ጥያቄ ብቻ መርጠህ ካሉ ጥያቄዎች ውስጥ
እና አንድ ጥያቄ ጠይቃለሁ። ማሻላ ኢብሮዬ፣ እንዴት እንደምትወደኝ ያወቅኩት አሁን። ማሻላ።
እሺ፣ አንድ ጥያቄ አጭር መልስ። ከዛ በኋላ አንዳንድ እድል ሰጥቻችሁ እንዘጋለን። ለሌላ ጊዜ እመኑኝ አናደርግም። ታዳሚውን ማነው እንግዳዬን ማድከም ነው የሚሆነው። እና ደግሞ አንዳንድ ጊዜ ብትጠይቋቸው ለምሳሌ ከፕሮግራም ውጭ ሊሆን ይችላል። የዛኔ ነው ይህን ጥያቄ አይመለከተውም ብዬ ካልኩኝ ቅር ሊላችሁ ይችላል። እኔ ደግሞ ጥያቄዎችን መርጬ አርቅቄ ምናምን ነው የምመጣው። እንደዛ ነው። ከ ring ኡ እንዳይወጣብኝ፣ ከፕሮግራሙ ዓላማ እንዳይወጣብኝ ብዬ። መርሀባ ቀጥል። አኑ ወይ ቀጥል።
ጥያቄውን ጠይቃ።
ጥያቄውን ጠይቅ። ረሳው፣ ጥያቄውን ረሳው።
አስረሳችሁኛ። ታዲያ ቀጥል አሁን እንደገና።
የጠየኩት ዲነል ኢስላም በትዳር ውስጥ ምን impact አለው? What's the outcome?
Okay፣ ዲነል ኢስላም በትዳሬ ውስጥ ሰው እንደሆን አድርጎኛል። ይሄን ያልኩበት ምክንያት ለባለቤቴም ለልጆቼም አንዳንድ ጊዜ እኔ ማድረግ የምፈልገው ነገር እያለ ነፍስዬ የምትፈልገው ነገር አለ። እሱ ነገር ምናልባት ቤተሰቦቼ ሊያስቀይም የሚችል ነገር ሊሆን ይችላል። So ዲነል ኢስላም እንደነዚህ አይነት ነገሮችን እንዳላደርግ፣ ልጆቼም በምን አይነት ሁኔታ ማደግ እንዳለባቸው፣ ከጎረቤትም ጋር ከሌሎችም ሰዎች ጋር እንዴት መኖር እንዳለብኝ ቀርጾኛል ብዬ አስባለሁኝ። በትዳርም የሆነ ችግር አንዳንድ ሲፈጠር ያው እንግዲህ በምናውቃት ወደ ቁርአንም ወደ ሀዲሳቶችም እየሄድን ችግሮችን እንድፈታ፣ like ማለት የሆነ የተንዛዛ እንዳይሆን አላህ እንድንፈራ ነው የምነጋገርበት ነገር። የሆነ ነገር ሲፈጠር አላህን ፈራ ትባላለህ። ከሱ ውጭ ምንም ነገር የለም። So stop። እኔም የሆነ ነገር ሲፈጠር አላህን ፈሪ እላለሁ። እሷም እንደዛው ማለት ነው እና ትልቅ ነገር ነው። እስልምና በእኔ ህይወት ላይ በትዳሬ እንትን አንዳንድ ጊዜ emotional የሚያደርጉት ነገር አሉ እና ተው አላህን ፍራ ስትባል that's it ትመለከታለህ እና ባጭሩ ይሄን ይመስላል። ወአለይኩም ሰላም ወረሕመቱላህ ኡስታዝ፣ welcome።
ማሻላ ማሻላ ኢብሮዬ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ለኡስታዝ ወሂድ ወአለይኩም አሰላም ወራህመቱላሂ ወበረካቱ እንላለን። ሀቢቡና ኡስታዙና አህለን ወሳህለን። እኔ ወርጄም ቢሆን ይገባል። ወላሂ መሐበተል ማለት ይሄ ነው። ለማንኛውም ማሻላ አኽዋን እህቶቻችን ሰምታችኋል።
እሺ።
ሙእሚን የሆነ ባል ይስጣችሁ። ሙእሚን ከሆነ አላህን ይፈራል፣ በሰላም ትኖሪያለሽ። ይህን ነው እየተናገረ ያለው ፍፄ። አልሐምዱሊላህ ረቢል ዓለሚን። የመጨረሻው ጥያቄ ፍፄን የማያውቀው የለም፣ አኑን የማያውቀው የለም፣ የማያውቀው የለም።
No, no, no.
ተሰድቧል። በዲነል ኢስላም ተሰድቧል። Coin ኦች በመስጠት ተሰድቧል። በጣም ከበድ ከበድ ያለ action ተወስዶበታል። ምክንያቱም ጥያቄ ስትጠይቁ ከህይወቱም ቲክቶክ ላይም ስላሳለፈው ህይወትም ጭምር ቢሆን መልካም ነው በሚል ለ moderation ይስማማል በሚል ይህን ጥያቄ ማመጣው እና ስለ አላህ ብሎ መሰደብ፣ ከዛ ውጭ ደግሞ አላህ ለዚህ ቦታ አድርሶህ አንተንም ደግሞ act ልታደርግ ስለ አላህ ደግሞ ግንባር ላይ ቀርበህ ለመናገር አቅም እንዲኖርህ የረዳ ከቁርአን አንድ አያ ጠቅሰህ አላህን እጅግ የምትወድበትን አንድ ቃል ነግረህን ለአንድ ደቂቃ ዳዕዋ አድርገህ እንድትወርድ በአላህ ፍቅር እጠይቅሃለሁ። በረከላሁ ፊኩም።
እሺ፣ አመሰግናለሁ በላያ። አንተን ከማስሩ ወንድሜ አቡሳል አንተ ትቀልኛለህ፣ ወንድሜም ስለሆነ እንደፈለግኩ ስለማዘው ኡስታዝ ልቀይረው። በቃ በቃ በቃ፣ ሌሎቻችሁ እንዳትወርዱ። ኡስታዝ ና።
ኢብሮዬ፣ እኔ ስለጠየቅኩ በእኔ ፋንታ አስገባልኝ ኡስታዝ።
ላላ ላ፣ ችግር የለም። አቡሳላን ወንድሜ ስለሆነ እሱን እጫነዋለሁ፣ ችግር የለም።
እኔ ጠላት ነኝ፣ እየሰማችሁ ነው አይደል? ያጀማ ፍርዱን ለእናንተ ትቼዋለሁ።
No, no, no፣ ወንድም ስልህ
እንደውም አቡማዊያ ሁሉ አለ ኡስታዞች አሉ። እኔ እነሱ ነው የማወራው። ፍፄ እየሰማህ ነው አይደል?
ያ ይሰማ ነው።
አይ፣ እንደ ታናሽ ወንድም እንደፈለግኩ ስለማደርገው ብዬ ነው። መርሐባ ኡስታዙና ና።
ወደ መልሱ ልሄድ ወይስ ይለፈው?
አዎ፣ መልሱ መልስለት። ከዛ በኋላ ኡስታዝ ማን ነው በላያ ለዛሬ ታቆማል። ያው ተቋርጦ የነበረ ፕሮግራም ስለሆነ ፕሮግራሙ shift እንዳያደርግ።
ኢብሮን የዚህን ያህል ራሱ እድል ካገኘው እድሜህን ያርዝምልህ። አይጠውሉ ምረክ ሐቢቢ።
አሚን ያለ። አይ፣ ፕሮግራሙ በደንብ ከፍ እያለ ነው። ኡስታዝ ላስገባው። ቆይ አንዴ። Okay፣ 10 ደቂቃ ጠብቁኝ ነው እንዲ ያለው።
ላላህ ብለህ ሳብልን።
ችግር የለም፣ ስጡኝ ያለ መስሎኝ። Okay፣ እሺ፣ መርሐባ ፍፄ መልስ።
ልቀጥል?
Okay፣ እሺ፣ መርሐባ፣ ችግር የለም። አይ ቀጥል።
Okay።
ቀጥልና እና አቡሳላ ነው።
አህሜ ጀዛከላህ፣ አሪፍ ጥያቄ ነው ያነሳው። ኢንሻአላህ አሁንም ወደ እንትን ወደ ቅድሙ ወደ አነሳው ልመለስና ኢንሻአላህ እንግዲህ ያው ቁርአን እያንዳንዱ verse አላህ የሰጠን ራህማ ነው in general ማለት ነው። ቁርአን ላይ የምትለየው ነገር የለም። አንድ verse በጣም ትልቅ ትርጉም ያለው ነው ለእኛ ለሙስሊሞች። ግን መጀመሪያ ላይ አንስቼ የነበረው إياك نعبد وإياك نستعين የሚለው part ላይ ልመለስና በደንብ ስማ ኢንሻአላህ፣ ከዛ እንቀጥላለን። አንተን ብቻ እንገዛለን፣ አንተንም ብቻ እንለምናለን። ደግሞ የምንፈልገው እሱን ብቻ እንጠይቃለን። አሁን እዚህ ላይ በላየ إياك نعبد ስል አላህን ብቻ አሁን እንደኔ ማለት ነው፣ እኔ ብቻዬን እሱን ብቻ ነው የምትገዛው ምናምን ብትለኝ አይደለም። በቀን አምስት ጊዜ ይህንን አያ ቀረዋለሁኝ፣ አንተን ብቻ ነው የምገዛው እያልኩ ማለት ነው። ግን at same time ዱንያዊ ነገር አለ፣ ብር ይናፍቀኛል፣ ነፍስ የምታስገደኝ ነገር አለ። አላህን መገዛት እያለብኝ ለነፍስዬ ደግሞ የማደርጋቸው ነገራቶች አሉ። ስለዚህ إياك نعبد ብዬ እኔ ራሴ ስመሰክር፣ እኔ ፍፄ ወይ ደግሞ አንዋር አንተን ብቻ በብቸኝነት ነው የምገዛው ብዬ እየመሰከርኩ ለራሴ፣ at same time ደግሞ ነፍስያዬ የምትለኝ ነገር የማደርግበት አጋጣሚ አለ። እሱ ምናልባት ሶላት ሊሆን ይችላል። ሰዓት ተሰጥቶናል። እሱም መስገድ እያለብን አይ ችግር የለውም ትንሽ ልቆይና ወይ ደግሞ የሆነ ሰው ካገኘህ እስኪ ሻይ ቡና ከእሱ ጋር ልበልና ከዛ ቀስ ብዬ እሰግዳለሁ የምትለው ነገር ሊሆን ይችላል። ወይም ደግሞ የሆነ ቢዝነስ እየሰራህ ሶላት ሰዓት ደርሶብህ አዛን እየሰማህ ቢዝነሷን ጨርሼ አብሬ አስር ከሆነ ከመግሪብ ጋር ወይ ደግሞ ዙሁር ከሆነ ከአሱር ጋር ሰግደዋለሁ የሚል እሳቤ ሊኖር ይችላል። ሌላም ብቻ ነፍስያ የምትፈልገው ነገር አለና አንተ ለራስህ ቃል የገባኸውን ነገር መጠበቅ መቻል አለብህ። ስለዚህ አንተን ብቻ እገዛለሁ ስትል እሱን ብቻ እንደምትገዛው proof ማድረግ አለብህ በምትችለው አቅም ማለት ነው። ስለዚህ ይሄ የቁርአን አያ ይገርመኛልም። አላህ የፈጠረን እሱን ልንገዛው ነው። እሱን ስንገዛው ደግሞ like የሰው ልጅ ስለሆን 100% correct ኖር አንችልም፣ ግን በቻልነው መጠን ለራሳችን ቃል ኪዳን እየገባን ነው። አምስት ጊዜ እየቀራን ነው። ስለዚህ እሱን በሚገባው ልክ worship ማድረግ አለብን። ምስጋና ማቅረብ አለብን። Anytime ሲከፋንም ስንደሰትም ያን ነገር ያመጣው አላህ ሱብሃነሁ ወተዓላ ስለሆነ ለአላህ ሱብሃነሁ ወተዓላ ምስጋና ይገባው። እና ይሄ ቁርአን አያ እንግዲህ ማለት የሚያጅበኝም የሚገርመኝ የቁርአን አያ ነው ለማለት ነው። So ለራስህ የገባውን ቃል ጠብቅ ለማለት ነው። ጨርሻለሁ። ሰላም አለይኩም።
ሹክረን።
ሱብሃነላህ፣ ተክቢር፣ ወላሂ ተክቢር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሻሂዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉ። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር። ወንድማችን አና ሁበክ ክቲር አኑዬ ማኒኒ my bro, my love።
እኔም እወድሃለሁ።
ሰላም አለይኩም።
ኢንሻአላህ።
እሺ።
ወአለይኩም ሰላም ወረሕመቱላህ።
አህመዱ በጣም አድርጌ አመሰግናለሁ። ምናልባት ኢንሻአላህ አሪፍ ፕሮግራም ነው፣ ጥሩ ተምረንበታል። እሺ ሳማኒታ በጣም አድርጌ አመሰግናለሁ። እሺ በላያ ቦታ ልቀቅ። እንግዲህ በጣም አድርጌ አመሰግናለሁ። ይሄ ፕሮግራም አብራችሁኝ ከሆናችሁ እመኑኝ እንደ ቲቪ ማድረግ እንችላለን፣ ቆንጆ ፖድካስት ማድረግ እንችላለን። ኢንሻአላህ ስታንዳርዱ የጠበቀ ለማድረግ እሞክራለሁ።
ይብሮዬ አፏን በእኔ ቦታ ከኡስታዝ ወሂድ ውጭ ብታስገባ ጦርነት ነው።
አይ ኡስታዝን ነው የማስገባው።
ኢብሮ አፎን ዙሁር መስገድ አለብኝ።
ያለው ያው ለኡስታዝ አስረክብልኝ። ባረከላሁ ፊኩም።
እሺ በቃ ውረድ።
ሰማኝ? ሰላት ልስገድ፣ ቀጥሉ። ስማ ቤት ዘግቼ ነው አሁን ያንተን interview እንትን ያደረኩት። ስለዚህ ያው ወደ ቤት መመለስ አለብኝ።
በጣም በጣም ወላሂ እኔ ለዛ ነው እኔም መጫን ያልፈለግኩት ለዛ ነው ስለማቅ ነው።
አለሁኝ እኔ ዙሁር ልስገድ፣ እናንተ ቀጥሉ። ኢንሻአላህ ኡስታዝ ሲመጣም ያው ሀሳብ ካለው ጥያቄ ካለውም በዛ እንቀጥላለን ማለት ነው ኢንሻአላህ።
ችግር የለም። መርሐባ።
በቃ ቀጥሉ። እሺ።
ሙረድ mute አድርገህ ወይም እንደፈለግህ አድርገህ እንትን ማድረግ ትችላለህ። ከፈለክ mute አድርገህ ከፈለክ መውረድም ካለብህ እንደፈለክ። ያ እንግዲህ ክቡራትና ክቡራን ፕሮግራሙ ላይ አስተያየት፣ ሀሳብ አስተያየት ካላችሁ ፕሮግራሙ ላይ እና እኔ ላይ ብቻ comment ካላችሁ እቀበላለሁ። ምን ይጨመር፣ ምን አስተያየት አላችሁ፣ ምን ይቀነስ የሚለውን ነገር። Hello። እሺ እንግዶች ቀድማችሁ የገባችሁ ኡስታዝ ምናልባት አሁን ስለመጣ ኡስታዙና ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ኢብሮ?
አማን ሁሉ ሰላም?
ሰላም እንላለን። ማንን ነው interview ያደረከው ዛሬ? ፍፄን ነው?
ፍፄ ነበር። በጣም ቆንጆ ቆይታ ነበር ያደረግነው። አልሐምዱሊላህ። ያው guest የገቡት አሁን ነው። ሁሉም ሰው interview የሚደረግ ሰው ሁለቱ ሰው ብቻ ነው interview guest ላይ የሚቀመጠው እና record ያደረጋችሁ ሰዎች አስተላልፉት። ዩቲዩበሮችም ቲክቶኮችም ይህን ፕሮግራም በደንብ promote አድርጉት እና ለሌሎችም ሰበብ ሊዳ ይሆናል ብዬ ተስፋ አደርጋለሁ። ባላህ መልካም ፈቃድ ኢንሻአላህ። ሀሳብ አስተያየት ካላችሁ ኡስታዝም መርሐባ።
እኔ አላዳመጥኩትም። ፍፄም ባዳመጠው ጥሩ ነበረ። Anyway ኢንሻላህ የተቀዳ ስለሚኖር ዛራ ትልክልኛለች።
ኢንሻአላህ። ሲራጅ፣ ሀዊ፣ አህመድ፣ አደም፣ ኪራ በመሀል ጠፍተሻል። ግጥም ነበረሽ ዛሬ። በነገራችን ላይ በዚህ ፕሮግራም ላይ አንዳንድ Islamic ከእስልምና ጋር የተያያዘ ብቻ የስነ ጽሁፍ ካላችሁ መድረኩን ከፍትላችሁና ከእናንተ ጋርም ስነ ጽሁፋችሁን የማሳደግ support መደረግም ካለብን ማሳተምም ያለብን ነገር ካለ በዚህም ረገድ ስለምንተጋገዝ ፕሮግራሙ ቆንጆ ነገር ስለሚሆን ኢንሻአላህ እናንተም ትሳተፋላችሁ። አደም፣ ሲራጅ፣ ሀዊ፣ አህመድ፣ ሂራ፣ ሀነን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ምን አገኛችሁ? ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን፣ እንዴት ነህ ወንድሜ?
አልሐምዱሊላህ ሰላም ናቸው ኡስታዝ፣ ሁላችንም ሰላም ብያለሁ። አልሐምዱሊላህ ፕሮግራሙ በጣም ደስ ይላል። እየተከታተልኩት ነበረ ከመጀመሪያ ጀምሮ። ወላሂ በጣም ደስ ይላል። ብዙ አስተማሪ ነገራቶች ያሉበት፣ በተለይ ደግሞ ሙስሊም ላልሆኑ ወገኖቻችን በጣም አስተማሪ ይሆናል ብዬ እጠብቃለሁ። ኢንሻአላህ እንግዲህ አላህ የሂዳያውን ሰበብ ያደርግላቸው እና ሀሳቤ በርቱ፣ ቀጥሉ። ኢንሻላህ በጣም ደስ ይላል። ኡስታዝ እያለ ብዙ ማውራት አልችልም፣ አፌም ይኮላተፋል።
አብሽር አብሽር፣ አላህ ያክብርልኝ። በጣም አድርገን እናመሰግናለን ኡስታዝንም ስላከበርከው አላህ በዱንያም ባኺራ አላህ ያክብር። በነገራችን ላይ ሲራጅን ሁላችሁም እዚህ ያላችሁ እህትና ወንድሞቼ follow አድርጉት። የጎዳና ላይ ዳዋን በደንብ በሰፊው እየሰሩ ካሉ ወንድሞች መካከል አንዱ እሱ ነው። Follow አድርጉትና አግዟቸው። በውስጥም ምን እናግዝ በሏቸው። ይህንን እንድታደርጉ ለማስተላለፍ ወዳለሁ። እሺ شكرا ሲራጅ፣ አመሰግናለሁ። ሀዊ አለሽ? Okay፣ ስራ ሄዳለች። አደም።
ሰላም አለይኩም አለሁ።
Okay፣ መርሐባ። እሺ ምን guest ላይ ሆነሽ በ comment ተይ እንጂ። መርሐባ አደም፣ ፕሮግራሙ ላይ ምን ሀሳብ አለ? ምን ይቀነስ፣ ምን ይጨመር? እኔ ጋስ ምን comment አላችሁ? የዛሬ 2 ዓመት በፊት የነበረ ፕሮግራም ነው። እንደ አዲስ ስለተመለሰ ቆንጆ ይሆናል ብለን ተስፋ እናደርጋለን። እንችላለን።
አፍዋን፣ እኔ ብዙም አልተከታተልኩም፣ ከግማሽ ስለሆነ እንዲህ ቢሆን እንዲህ ቢሆን አለ ይለፈኝ።
شكرا፣ አመሰግናለሁ። እንደዛ ከሆነ ቦታ ላስለቅቃችሁ፣ ሀሳብ የሰጣችሁ ሲራጅ እና አደም።
መርሐባ።
ላይ ላሉ ብዙ ሰው
ለሌሎች አስገቡ፣ እኛ እንለቃለን። እንግዲህ ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ። ያው ቅዳሜ ቅዳሜ ነው interview የሚደረገው። ሰው አድርገው የህይወት መንገዳቸው ደግሞ ነው ይሄ ብላችሁ የምታስቧቸው ወንድሞች እህቶችም ሊሆን ይችላል። እህቶች በቪዲዮ ሳይሆን normally በዛው እንትን ብቻ ማለት ነው፣ በ profile ብቻ። ስለዚህ share አድርጉንና እናቀርባቸዋለን እንችላለን። እሺ guest ቀድሞ የነበረ ሰው ካለ ይኸው በቃ ወደ ኡስታዝ እንሻገር ኢንሻአላህ። ኢትዮ ቁርአን ነበረ። No, ሴቶች በቪዲዮ አይሆንም በጭራሽ የማይታሰብ ነገር።
አሰላሙ አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ። አህመዱ።
እንዴት ናችሁ? ድምፄ ታፍኗል ትንሽ።
ጭሱ ነው አይደለ? ሚስጥር ላውጣ ስትል።
አይ ማሻአላ ጥሩ ነው፣ ወድጄዋለሁ። እኔ ትንሽ ሰዓትም ስለሄደ ድምፄም ታፍኗል እና ጥሩ ነው ወላሂ ወድጄዋለሁ። ጥሩ ነው፣ ቀጥልበት። እንግዲህ እንጠብቃለን እና ኡስታዝንም ሰላም ልበለው ብዬ ነበረ። ወደ እንዳልተላመድኩት አፌ ራሱ ተኮላተፈ እኮ ኡስታዝ ጋር ስመጣ ሰላም ልበለው ብዬ ነው እሱ ነው።
መርሐባ መርሐባ፣ thank you፣ አላህ ያክብር። ኡስታዝን የሚወድልኝ ሁሉንም እወዳለሁ። እሺ ኢትዮ ቁርአን ቀደም ሲል ስለነበረ ከመጀመሪያ ጀምሮ ለምን ወጣ? ኢትዮ ቁርአን ለምን ወጣ? ከመጀመሪያ ጀምሮ። እሺ በቃ አጠር አጠር አድርጉትና ወደ ኡስታዝ እንሻገር አይሻልም? ቤተሰቦች እዚህ welcome። እሺ ከመጀመሪያ ጀምሮ እየነበረ ሬድዋን።
እንኳን ምንም የምናገረው ነገር የለም፣ ግን አንደኛ በላያን አይቼው ከስር በላያን ሰላም ለማለት ፈልጌ ነበረ። አንደኛ ሰላም አለይኩም ወራህመቱላሂ ወበረካቱ በላያ። ከዛ ቀጥሎ በመቀጠል ደግሞ ሂራን አይቻት ነበረ። ሂራንም ሰላም ለማለት፣ ሶስተኛ ደግሞ ሀናንን ሰላም ለማለት፣ ከዛ ቀጥሎ ሩሃይናን ሰላም ለማለት፣ ሪችም ካለች ሪችን ሰላም ለማለት፣ ያው ሰለምቴዎቹ ቅድሚያ እሰጣለሁ እኔ ለእነሱ ሰላም ለማለት እና ሌላው ኤብሮም ሰለምቴ ነው። እሱን ለማበረታታት ያው ጥሩ ፕሮግራም ነው፣ ጥሩ መርሃ ግብር ነው። እንግዲህ I think ከ interview ሰዎች ትምህርት አግኝተው ሰው ሊዲያ ሊሆናቸው ይችላል በሚል ነው ጥናት አጥንቶ በተለያየ ጊዜ ተማክሮ ተመካክሮ ይህን ፕሮግራም ያዘጋጀው ማለት ነው። እና ሀ ብሎ ዛሬ የጀመረው በአንዋር ማን ነው? በፍፄ ነው ማለት ነው። ፍፄ አንዋር ነው አይደል ስሙ፣ የሙስሊም ስሙ። በጣም በጣም የምወደው ሰው ነው። በጣም የምወደው ማከብረው ሰው ነው። በጣም የተረጋጋ ሰው ነው። ደስ ይላል። ደግሞ አንዳንዴ ቪዲዮ ይከፍታል ፀጉር ቤቱ ማለት ነው። እና ፀጉር ስራ ላይ ያሉ ሰዎች ደስ ይሉኛል። በቃ ጽድት ያሉ ናቸው። እና እሱ አሁን አጠገቤ ቢሆን ኖሮ በቃ በቀን በቀን በሳምንት አንዴ ይሄድ ነበረ ፀጉር ቤት ማለት ነው። እኔ አሁን በወር አንዴ ነው የሚሄደው የነበረው። በሳምንት አንዴ ምናምን ነገር አንዳንዱ እያለፈኝ ምናምን በነፃ ነው። ምክንያቱም ሁልጊዜ ራስን ትጠብቃለህ ማለት ነው። እና ራሳቸው ሁልጊዜ ይጠብቃሉ እና ደስ ይሉኛል ፀጉር የሚቆርጡ ሰዎች ማለት ነው። እና ከዛ አንጻር ነበረ። Anyway በርቱ፣ ተበራቱ። ኢንሻላህ እኔ ለማበረታታት ነው የገባሁት። የማወራውም ነገር ምንም ነገር አይኖረኝም። ታቾኝም ማዳመጥ ትችላለህ። ኢንሻላህ።
No, አይ አንተ አትወርድም አህመድ።
ሌሎች ሰዎች አስገቡና ያወሩ።
No, አይ ቆይ ቆይ፣ አንተ አትወርድም።
አህመድም አለ ለካስ። አህመድ ማለት ፈልፈላው ነው አይደለ?
አህመድ ያው
ሰለምቴው።
Yeah.
Okay፣ ስም እየቀያየረ ነው። Comparative ምናምን የሚል ስም ነበረው። ደህና ነው። የአሰላሙ አለይኩም።
ወአለይኩም ሰላም ኡስታዝ፣ እንዴት ነው?
ማሻአላህ በርቱ፣ ሰለምቴዎች በርቱ። እሺ፣ ቁስላችሁን የሚያውቀው ራሱ ሰለምቴው ብቻ ነው። እናንተ የታመማችሁበትን ህመም፣ እናንተ የሆናችሁበትን ሁኔታ የሚያውቀው ነባሩ ሙስሊም አይደለም። አትጠብቁ እንደዚህ አይነት ነገር። ፈተና ከተለያየ ቦታ ላይ ይመጣል። ሙስሊም ካልሆኑ ወገኖች ላይ ሊመጣ ይችላል። ሙስሊም ከሆኑ ሰዎች ጋር ደግሞ ከተለያየ ቦታ ላይ የማን ነው የሚረብሸው?
በላይ ያገብተው ነው።
ችግር የለውም። እና ምንድን ነው ሌላ ደግሞ ያው within ነው ራሱ without and within ፈተና ከነባሩ ሙስሊሞችም መሰደብም ሊኖር ይችላል። ዝም ብሎ ማንጓጠጥም ሊኖር ይችላል። ትችትም ሊኖር ይችላል። ግን ጠንካራ ሁኑ። በቃ ማለት ምንድን ነው የሰለማችሁት ላላህ ብላችሁ ነው። በቃ ላኢላሀ ኢለላህ ብለን በቃ ማንም ዘመድም የላችሁም፣ አታውቋቸውም እነዚህን ሰዎች። ያኛውን ማህበረሰብ ትታችሁ ነው የመጣችሁት። ጎረቤት አለ፣ ዘመድ አዝማድ አለ፣ ወላጆች አሉ፣ እናትና አባት አለ፣ አብሮ አደጋችሁ አለ፣ የትምህርት ቤት ጓደኛችሁ አለ፣ የስራ ባልደረባችሁ አለ። ብዙ ነገሮችን ጥላችሁ ነው የመጣችሁ እና ያንን ጥላችሁ ከመጣችሁ እዚህ ደግሞ ያሉትን የሚሳደቡትን የሚያንጓጥጡትን ሰዎች ለመተው ቀላል ነው ራሱ። ማለት ያው የሙስሊም ስም ይዘው አንዳንዴ የሙስሊም ማለት ሙስሊም ናቸው ወይ እስከምትሉ ድረስ የሚሰድቧችሁ ስድብ፣ የሚያንጓጥጧችሁ ማንጓጠጥ፣ የሚቀኑባችሁ ቅናት፣ የሚመቀኙባችሁ ምቀኝነት ምናምን ነገር ሊያደማችሁ ይችላል እና በተቻለ አቅም ጠንካራ ለመሆን ሞክሩ። ምንም እንትን አትበሉ። I think ስሜታችሁን ማጋራት ከፈለጋችሁ እንዲሁም ለሰለምቴዎቹ አጋሩ ስትፈልጉ ማለት ነው። ለነባሩ ሰለምቴ ጠንካራ ነው ብላችሁ ለምታስቡት እህቶችም ካላችሁ ከእህቶች ጋር አለ አይደል group አለ አይደል? እዛ ጋር group ላይ የስሜታችሁን እንትን በሉ። ወንድሞችም እንደዚሁ ተባበሩ እርስ በርሳችሁ እና ትውልዱን ትቀይራላችሁ ኢንሻላህ። ማለት ከእናንተ እንደውም ብዙ ብዙ ነገር እንጠብቃለን ማለት ነው። ኢንሻላህ በርቱ፣ ተበራቱ። አላህ ያግዛችሁ፣ አላህ ይቀበላችሁ።
አሜን አሜን አሜን። እሺ፣ ከፕሮግራሙ መልስ ምናልባት መለስ እንልና ምናልባት ከበዓሉ ጋር ተያይዞ ሊሆን ይችላል። ጥያቄም ያላችሁ ካላችሁ ያው ኡስታዝም ስላለ ወደ ቀጥታ ፕሮግራም እንሻገራለን። ምናልባት በላያ ወይም ነጋሽ ቀደም ስላችሁ ስለነበራችሁ ሬድዋን ነው።
አሰላሙ አለይኩም ወራህመቱላህ። ኡስታዙና
ሰላም ወራህመቱላሂ ወበረካቱህ።
የኡስታዜን ድምፅ ሳታሰማ የምትሄድ ኖሮ ጉድ ይፈላ ነበር። የብሮዬ በረካው ወላሂ ሳላናግረው ወላሂ ልታሳብደኝ ነበር። ግን አላህ በጣም ናፍቆኝ በስንት ጊዜ ነው ያገኘሁት ወላሂ።
ጠፋብን እኮ አንተም ራስህ እኮ የውሃ ሽታ ነው የሆንከው። ምን ሆነ ነው እንደዚህ ጠፋ?
አሁን እኔ በራዳር ላስፈልግ ነው ስላቃተኝ፣ ካሁን በኋላ guard ምናምን መድቤ ነው ማስፈልግ። ወላሂ ይህ መሀባ እንዲቀላል ከሆነማ ወላሂ ነው የምልህ ከባድ። ናፍቀህናል፣ ናፍቀህናል። ጥያቄ የለኝም። አንተን የምጠይቀው ነገር የለም። አልሐምዱሊላህ ረቢል ዓለሚን አላህ ገርቶህ የምትልከው ነገር ራሱ ጠጥቼ ገና አልጨረስኩትም እንኳን ልጠይቅህ። ግን በቃ መሀባ ካለህ ከኔ ጋራ ስለ አላህ አንድ ነገር ንገረኝና ረሃሉ በቃ ስለ አላህ ነው እኔ መስማት የምፈልገው በአንተ አንደበት። ጀዛከላሁ ኸይር ማሻአላህ።
ውይ አይ እሱ እንኳን አሁን ሌላ ነገር ለማውራት እንኳን ትንሽ እንትን አይደለም። አሁን የመጣሁት ዋናው ነገር ምንድነው ፕሮግራሙ መርሃ ግብሩን ለማጠናከር ጥንካሬ፣ በርቱ፣ ጎብዙ ለማለት ፈልጌ ነው። I think ጥያቄና መልስም አናደርግም። ጠዋት
ጥያቄና መልስ አናደርግም። አፏን ኡስታዝዬ፣ ይሄ ሁሉ ጀማ ግን የአንተን ድምፅ ሰምቶ ኢልም ሳይጠጣ ከሄደ ወይ ትንሽዬ ዳዕዋ ካላገኘን ይታመማል። ወላሂ አንተን የመሰለ ወንድም አግኝተን ሐራም፣ ወላሂ ሐራም፣ ወላሂ ብያለሁ።
የፍፄ interview ሁለት turning point ኦችን ፍፄ ቢመቸው እና ባወራው ደስ ይለኛል። ከዛ የተነሳ ትንሽ የሆነ ነገር ልላችሁ እችላለሁ። በተረፈ ዝም ብሎ አንዳንዴ ከውስጥ ያልመጣ ነገር ዝም ብሎ ከላይ ሲመጣም ምናልባት normal ም ላይሆን ይችላል እና ኢንሻላ እዚያ ያለ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ። ኡስታዝ እንዴት ነህ?
እስኪ ፍፄን አተልቀልኝ።
ይኸው።
ማሻአላህ።
እንኳን ደህና መጣ።
ይሄ ምንድን ነው? ውንጭፍ ብለሃል። ምንድን ነው ይሄ?
ከላይ ነው፣ ፀሐዩ ነው።
አይ አይመስለኝም። የፀሐዩ ጉዳይ።
መብራቱ እንትን ያደርጋል።
Summer ገባ። እንዴት ነው? ፀሐይ ግልጥ እያለ ነው እናንተ ጋር?
እኛ ጋር already አሁን almost የገባ ነው። ያው ዝናብ season ነው ግን ያ 70s ምናምን ገብቷል already።
ስለዚህ አንድ አይነት ነው ማለት ነው ከኛ ጋር። Anyway እንደዚህ ውንጭፍጭፍ ብለህ ደግሞ አትቻልም እንደዚህ።
Pretty much. ጀዛከላህ።
እንደው አንድ ሰዓት ምናምን አካባቢ ላይ I think interview ሳይኖር አይቅሮ ጋር ግን እንደው ሁለት በአጭሩ የሆነ 5 ደቂቃ ምናምን ያክል ሁለት turning point ኦችን ጠይቅህና የመጀመሪያው turning point ክርስትናን የተውክበትን turning እና እሱን ስጨርስ ደግሞ እስልምናን ወደ እስልምና ያመጣ turning point፣ ሁለቱን point ኦችን የሆነ በ cross sectional በሆነ መልኩ ብታቀርባቸው ደስ ይለኛል። ማለት ለእኔ summarize አድርገህ፣ እንትን አይደለም ይሄ ደርዝና ፈርጅ ባለው መልኩ ሳይሆን በግርድፉና በሌጣው በቃ አለ አይደለ ጭምቅ አድርገህ።
Okay. Give me a second, okay. I'm coming. Have a seat, bro. ቅድም ያው ከኢሮጋ የመጀመሪያው ጥያቄ እሱ ነበረ። So the first thing በቃ አእምሮ ላይ ጥያቄ የጫረብኝ እነዚህ ስዕላቶቹና ይሄ ፈጣሪ ማንነቱ ሰው ሆኖ እዚህ መሬት ከኛ ጋር መጥቶ ኖሮ ለእኛ ሲል የሚለው ነገር በቃ እሱ ነው ጥያቄ ማለት በቃ ላይ ራሴን እንድጠይቅ ያደረገኝ ማለት ነው። ከዛ በተዛማጅ ደግሞ ያው ወደ እስልምና እንድመጣ ያደረጉኝ ሌሎች ተዛማጅ ነገራቶች አሉ። ቅድም የገለጽኩ ነበር። ያው ጎረቤት ሙስሊሞች ነበሩ እና የእነሱ አህላቅ like የኑሮ ዘያቸው የሚሰባሰቡት ነገር ምናምን ደስ ይለኝ ነበረ። እሱን ነገር እኛ ጋር አታየውም ብዙ ጊዜ። እና ትልቁ ጥያቄ ይሄ ስዕል ቅድም ላይ እንደገለጽኩለት እንደዚህ አንካሴ ይዘው የሚነሱት ነገር አለ፣ ሰይፍ ይዞ የሚነሳው ነገር አለ። Like በተለይ ሚካኤል ገብርኤል ምናምን ያው እነሱ ማለት ነው። እና ይገርመኛል። Like ማለት መላእክት አይታዩም obviously፣ ግን በዛ ልክ ደግሞ ስዕል ተስሎ like በቃ ከዛ ጊዜ ጀምሮ ነው አእምሮ ላይ ጥያቄ የተፈጠረው። እና ሌላው ነገር ያው ቅድም እንደገለጽኩት ፈጣሪ መሬት መጣ like ሰው ሆኖ ማለት እየበላ like ለእኔ ነው የምልህ doesn't make any sense። ሁሉም የራሱ እይታ አለው። ወደ እስላም የመጣበት የራሱ መንገድ አለው። ግን ለእኔ ትልቁ እሱ ነበረ። Like እንዴት ይሆናል ማለት ይህ እኮ ማለት እኛ አእምሯችን comprehend ከሚያደርገው ነገር በላይ ነው ይሄ ፍጥረት። እና እሱ በፈጠረው ፍጥረት ውስጥ መሬት ይመጣል ማለት ነው። Which is like limit ሊሆነው ማለት ነው በሰዓትና በጊዜ። እና እነዚህ ነገሮች ናቸው ወደ እስልምና ያው እንድመጣ like ሰበብ የሆኑት ማለት ነው። ያው አላህ ነው የሚመራ። ባጭሩ ይህን ይመስላል።
ማሻአላህ ደስ ይላል። እንግዲህ ሁለት turning point ኦች አሉት። አንደኛው ይህ ስዕላ ስዕል ቅርጻ ቅርጽ የሚባሉ ነገሮች ያው ለተቀረጸ ምስል አትስገድላቸው፣ አታምልካቸው ይላል ዘጸአት 20 ከቁጥር 4 እስከ 6። ስለዚህ የተቀረጸ ምስል ያው አናመልክም፣ ግን የጸጋ ስግደት እንሰግዳለን ይላሉ። ያ መስገዳቸው ነገር ጥያቄ ምልክት ውስጥ ነው። የማይሰማና የማይለማ የማይናገርና የማይጋገር ነገር እንዴት ሊሰገድለት ይገባል የሚለው የመጀመሪያ ጥያቄ ነው። ውስብስብ ነገር ነው። ወደ ኢስላም ስትመጣ ደግሞ strict monotheism ነው። Strict monotheism ማለት ምንድን ነው? እንኳን አይደለም አምልኮ የተቀረጸ ምስል ሊኖርና ስዕል ራሱ ያለበት ቤት ያለ reason ከምንድን ነው ፎቶና ፓስፖርት ላይ ራሱ ፎቶ ማድረግ አይቻልም። ያለ ስዕል፣ ስዕል ደግሞ ግድግዳ ላይ ማድረግ ሁላ አይቻልም። ፎቶ መስቀል አይቻልም። Concept ኡ ወደዛ እንዳይሄድ ከጣዖት አምልኮ ጋር በጣም እንትን የተላቀቀ ነገር መሆኑ የምታየው እሱ ነው። ሌላው እንዳልከው የ social life ኡ የኢስላም አሪፍ ነገር ነው። ኢስላም አጠቃላይ የህይወት ዘይቤ ነው ያለው። Spiritual፣ social፣ economical እና political setting እና plot አለው። Spiritual ሲባል መንፈሳዊ ነገር አለው። ከአላህ ጋር ያለ ግንኙነት በሶላት፣ በጾም፣ በተለያየ ነገር፣ በዱዓ፣ በዚኪር፣ በምናምን ነገር ከአላህ ጋር ያለን ግንኙነት አለ። ይህ የመጀመሪያው መንፈሳዊ የሚባለው ነው። ሁለተኛው ማህበራዊ የሚባለው ነው፣ social የምንለው ነው። ማህበራዊ setting እና plot አለው። ከሰዎች ጋር በሚኖረን መስተጋብር እና ግንኙነት relation and interaction ያለው የስነ ምግባርና የግብረ ገብ ትምህርቶች አሉት። ስነ ምግባርና ግብረ ገብ፣ አህላቅና አደብ ወይም ደግሞ moral ና ethics የምንለው ትምህርት ማለት ነው። እንግዲህ የሁለተኛው ትምህርት ነው። ሶስተኛ ደግሞ economical setting ኦች አሉት። የመዋለ ንዋይ የሚባለው ማለት ነው። ከገንዘብ ጋር በተያያዘ ዘካ ምንድን ነው? ንግድ ምንድን ነው? ሪባ ምንድን ነው? እንደገና ደግሞ ጂዚያ ምንድን ነው? ምናምን የሚሉ ነገሮች concept ኦች በጣም ሰፋ ያለ ነገር አለው ራሱን የቻለ። በኢኮኖሚም ዘርፍ ደግሞ ሙዳረባ፣ ሙረካ ምንድን ነው ጠፋኝ፣ ሙሻረካ፣ ሙዳረባ ምናምን የሚባሉ ነገሮች አሉ። ተካፉል ምናምን የሚባሉ concept ኦች አሉ። ሰፋ ያለ ራሱን የቻለ ሳይንስ ማለት ነው። Economical science የሆኑ ነገሮች አሉት። አራተኛውና የመጨረሻው ደግሞ political ወይም ደግሞ ስነ መንግስት ጥናት፣ politics የሚባለው ነገር አለ። ስነ አስተዳደር ጥናት ወይም ደግሞ ስነ መንግስት ጥናት የምንለው ነገር ከቤተሰብ ጀምሮ በ local ደረጃ፣ ከዛ በ national ደረጃ እና በ international level ሸሪዓ የሆነ መንግስት ራሱ ያለው ነው። Constitution ኑን ቁርአንና ሀዲስ ላይ መሰረት based ባደረገ መልኩ ሰዎች እንዴት መተዳደር አለባቸው፣ ሰዎች ሲያጠፉ ምን አይነት ቅጣት ነው የሚቀበሉት የሚል የፍርድ ቤት ጉዳይ ያለው፣ የ parliamentary procedure ያለው ነገር፣ አጠቃላይ የቅጣት ያለበት፣ የ judiciary executive የሚባሉ ነገሮች በአጠቃላይ ያለበትን ነገር የያዘ ነገር። ስለዚህ ኢስላም አጠቃላይ የህይወት ዘይቤ ነው። የሚነጣጠሉም ነገሮች አሉ አይደሉም። ሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ሰውና ጂኒን ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም እና ይላል። ስለዚህ ሰው የተፈጠረበት ለአምልኮ ብቻ እና ብቻ ነው። በአምልኮ ውስጥ ምን ይጠቃልላል? አጠቃላይ የህይወት ዘይቤ ይትላል። ማግባት ራሱ በአምልኮ ውስጥ ነው ያለው። ትዳር፣ መብላት፣ መጠጣት በአምልኮ ውስጥ ነው። መተኛት፣ መነሳት በአምልኮ ውስጥ ነው ያለው። ራሱ በሐላል እስካደረግነው ድረስ አጅር አለው። Even ትምህርት መማር ንያ ካለው፣ ሰው ተምሬ ኢንጂነር ነው መሆነው ካለ፣ ሰው ተምሬ ደግሞ ሐኪም ነው መሆነው ካለ፣ በሕክምናው ሰዎችን ለማገልገል ነይቶ ከመጀመሪያውኑ ቢማር ያ ነገር ራሱ አጅር አለው። ስራ መስራት፣ ማንኛውም everything, every professional የሆኑ ነገሮችን መስራት፣ ስራ መስራት፣ ማንኛውም ነገር እሱ ራሱ የአምልኮ ክፍል ነው። ራሱ የሰው ልጆችን serve እስካደረገን ድረስ፣ አላህ የሚወደውን ነገር እስካደረግን ድረስ እሱ ራሱ የአምልኮ ክፍል ነው። ሰው የተፈጠረበት ዓላማ አላህን በብቸኝነት ለማምለክ ነው። ይሄ ነው። በአምልኮ ውስጥ ሁሉ ነገር ይካተታል ራሱ ማለት ነው። የአምልኮ ደግሞ ቁንጮ ምንድነው? እኽላስ የሚባለው ነገር ነው ማለት ነው። ለዩልኝ ለይስሙልኝ ሳይሆን እውነትን ለማንገስ፣ ሐሰትን ለማርከስ፣ እንዲሁም ደግሞ ከሙገሳና ከወቀሳ ሳይበርደንም ሳይሞቀንም ለአላህ ብለን የአላህን ፊት ከጅለን የምናደርገው መተናነስ ነው። ይሄ ትልቅ ነገር ነው በኢስላም ያለው ውበት ማለት ነው። እና በርታ ተበራታ። ያው በጣም ደስ ስላለኝ ነው ስላየሁ፣ በጣም ከማከብራቸው፣ ድንቅ ድንቅ ከምላቸው፣ ጥሩ ጥሩ ከምላቸው ሙስሊም ወንድሞቼና እህቶቼ መካከል አንደኛው ፍፄ ነው ማለት ነው። እና አሉን በላያም ምናምን ነገር አሉ፣ ግን እንዲሁ ሰለምቴዎች በጣም ይገርሙኛል ራሱ ማለት ነው። እና ከነባሮቹም ደግሞ አሉ፣ በጣም አሪፍ አሪፍ ልጆች አሉ፣ ወንድሞችም እህቶችም አሉ። አላህ ይጠብቃቸው። አላህ የሙስሊሙን ኡማ ይጠብቀው። ኢንሻላህ ይህን ይመስላል ባጭሩ።
ጀዛከላህ ኡስታዝ፣ በጣም አመሰግናለሁ። ኢንሻአላህ አላህ ለሁላችን ኢስቲቃማውን ይስጠን። በራታ። ያው አንተንም አላህ ይጠብቅህ። ብዙ ነገር ነው የምታደርገው። ከምታስተምረን፣ post ከምታደርጋቸው ነገሮች ብዙ ነገር መጠቀም እንችላለን። Really ሰዓት ሰጥተን ያው የምናነብ ከሆነ ማለት ነው። አንተም አላህ ይጠብቅህ፣ ቤተሰቦችንም ልጆችንም እንደዛው። አላህ በእስልምና ላይ ይግደለን ሁላችንንም። ሁላችን ለዲናችን ጠበቃ እንሁን። መጠንከር ያለብን ይመስለኛል። ብዙ ክፍተቶች እንዳሉ ነው የሚሰማኝ እኔ። ብዙ ጊዜ አናወራም። አንዳንድ ጊዜ በውስጥ እንደዚህ ብናደርግ የሚባል ነገር ይነሳና በዛው ነው የሚቀረው። ያው አንተ ብዙ ነገር ነው የምታደርገው። ኢንሻአላህ ሁላችንም ያንተን ፈለግ እንከተላለን ብዬ ተስፋ አደርጋለሁ። አላህ ይጠብቃችሁ። ጀዛኩሙላሁ ኸይረን። በቃ እኔ ወደ ስራ ልመለስ፣ ሰማችኋለሁ እንጂ mute አድርጌ።
Thank you፣ ጀዛኩሙላህ ኸይረን ኡስታዙናም በጣም ቆንጆ እና ወሳኝ መልእክትን ያስተላለፍከው ፍፄ፣ ስራን አቋርጠህ ለፕሮግራማችን እንግዳችን ስለሆንክን በጣም አድርገን።